እሺ ቅዱስ እንዴት ነህ? ደህና ነህ? ለምን እንደተነሳን አወቅ?
ለምንድን ነው?
በባለፈው ዙር ስላለቀስኩ።
አይ አንድም አንተ ውስጥ ያኛው በቃ natural የሆነ ድንገት የመጣው ስሜትህ ነው። በዛ ስሜትህ እና በዛ ውድድርህ ግን ትልቅ ስራ ሰርተሃል ሳይታወቅ። በጣም ብዙ ሰውን የብዙ ሰውን ልብ የነካ ነው። እሱን ከማክበር ነው የተነሳ ነው። የሁላችንንም ለሀገራችን ያለንን ነገር የፈተሽክበትም ነው። ለዚህ እያንዳንዱ ሰው ልብ ውስጥ ገብተህ ፍተሻ ነው ያካሄድከው። እሱ ቀላል ነገር አይደለም እና በጣም ብዙ ሰው አስተያየት ሰጥቶሃል። አንተም ለቤተሰቦችም እርግጠኛ ነኝ ቤትም በዞርክበት አይደል እና እሱ ስሜት ዝም ብሎ ቀላል አይደለም። በአጋጣሚ የእውነት የሆነ አንተ ውስጥ የፈነቀለህ ነገር ነው። ግን የሰራው ስራ ግን በምንም አይነት ስራ ከሚሰራው በላይ ነው የሰራው ሰው ውስጥ። ስለዚህ እሱን በማክበር ለዛ ነው የተነሳንልህ እንጂ የዛሬውን performance ን ገና አልሰማነውም። እሱን ሳንሰማ ግን አንተ ታላቅነትህን አሳይተሃል። እሺ፣ በዛ ምክንያት ነው።
ዛሬ ምንድን ነው ይዘህ የመጣው?
የፀሐይ ዮሐንስ።
ምን የሚለው?
ትዝ ትዝ አለኝ።
እስኪ እንስማው። እሺ።
ትዝ ትዝ አለኝ ጎራው፣ ትዝ ትዝ አለኝ፣ ትዝ ትዝ አለኝ ጎራው፣ ትዝ ትዝ አለኝ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ፣ የማማ ውለታ የአገሬ ትዝታ ካለሁበት ቦታ። ጎበዝ ተደጋግፎ ባላ ጎጆ ሲያቆም የእናት ቤት ሲጠራ፣ አንተ ትብስኔ ሁሉም በየፊናው ከዋለበት ጎራ ካለበት ሲነቃ፣ እምባዋን አፍስሳ የወላድ መካን ነኝ ብላ ስትጣራ፣ ልጇ ሲደርስላት አለሁልሽ ሲላት ጎንበስ ቀና እያለ ብድሯን ሲከፍላት፣ ጀንበር ካለች ሩጥ እናት ካለች አጊጥ በእናት አትበለጥ በአገር ተደሰት። ያለ እናት የበሉት ያለ ሀገር የጠጡት አይሆንም ሰውነት ጠባይልም ካንጀት። ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር? ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር?
አሁን እዚህ ላይ ምንድነው ሙያዊ እንትን ትንሽ ወረድ ብሎብሃል። ይሄ ወጣ አድርገህ እስኪ ትንሽ ሞክርለት።
ትዝ ትዝ አለኝ ጎራው፣ ትዝ ትዝ አለኝ፣ ትዝ ትዝ አለኝ ጎራው፣ ትዝ ትዝ አለኝ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ፣ የማማ ውለታ የአገሬ ትዝታ ካለሁበት ቦታ። ጎበዝ ተደጋግፎ ባላ ጎጆ ሲያቆም የእናት ቤት ሲጠራ፣ አንተ ትብሽኔ ሁሉም በየፊናው ከዋለበት ጎራ ካለበት ሲነቃ፣ እምባዋን አፍስሳ የወላድ መካን ነኝ ብላ ስትጣራ፣ ልጇ ሲደርስላት አለሁልሽ ሲላት ጎንበስ ቀና እያለ ብድሯን ሲከፍላት፣ ጀንበር ካለች ሩጥ እናት ካለች አጊጥ በእናት አትበለጥ በአገር ተደሰት። ያለ እናት የበሉት ያለ ሀገር የጠጡት አይሆንም ሰውነት ጠባይልም ካንጀት። ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር? ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር?
ቆንጆ ነው፣ ቆንጆ ነው።
እሺ ቆንጆ ነው ቅዱሴ። መሀል ላይ ያለችው ትዝ ትዝ አለኝ ደደዳደደደደደ ትዝ ትዝ አለኝ እሱ እንዳትረሳው። እሺ አትርሳ። አለ።
አይ እንትን እረፍት ይከብደዋል።
ይከብደዋል።
እና ደግሞ overlap ያደርጋል።
ስለሚከብደው እንደውም ቆርጦ መምጣቱ ደግሞ ገርሞኛል።
ባሩን እየቆጠረ ነው እየቆጠረ ነው የሚለው።
ግን ባር ውስጥ ነው ያለው እና እሱ ነው ደስ የሚለው።
ባር ውስጥ ነው ያለው።
እንደውም የሚደነቅ ነው፣ የሚደነቅ ነው።
እና ጥሩ ነው። በተለይ መጨረሻ አካባቢ ላይ የምትላት የራስ ደስ የምትል ነገር አለች። አሁን ያንተ እድሜ በቃ ይሄ ብዙ ነገሮች የምንነግርበት ሰዓት አይደለም። ለምን አንተ እያደግክ በምትሄድበት ጊዜ ራሱ ነው የሚመጣው። አንተ ሙዚቃ ስለምትወድ፣ ጆሮም የሰለጠነ ስለሆነ፣ ግጥም አያያዝ፣ ዜማ አረዳድ ጎበዝ ስለሆንክ እያደግክ ስትሄድ ራሱ ይመጣል። በቃ ራሱ ነው የሚመጣው። በቃ እያደገ እየጎለበተ እየጎለበተ በቃ ዋናው ትልቁ ደረጃ ላይ ትደርሳለህ። ስለዚህ እስከዛ ድረስ እኛ አንተ ላይ መጨመር ነው ያለንን፣ አንተ ያለህን ደግሞ ይሄ ነው ያለህ እያልን እየጨመር እየተረዳዳን መሄድ ነው። አሁን ብዙ ያለ ቴክኒኮች ምናምን በአንተ እድሜ ቢነገር ለአንተ confused ማድረግ ነው። ስለዚህ ያለ ጥሩ ነገር ነው ያቀረብከው በእንደዚህ አይነቱ። ከዚህ በኋላ በምትመጣበት ጊዜ እንደዚህ ልጆችን የሚያስተምር፣ አንተም ደግሞ ደስ ብሎ የምትጫወተው ስሜት የሚሰጥ ነገር ልክ ባለፈው ጊዜ እንዴት እንዳደረግከን እሱን አይነት ስሜት እንድታመጣ ነው ደስ የሚለኝ። በቃ ሁሌ ስትመጣ እኔ ደስ ይለኛል። እኔ ብቻ አይደለም ሁላችንም ነን እና ቆንጆ ነው።
ቅዱስ ቆንጆ ነው። ዛሬ የተለየ ነገር ደግሞ አለው። የተለየ ነገር ምንድን ነው? ከዚህ በፊት ስትወዳደር ስሜትህ ነው ደስ የሚለው። ከዛ ደግሞ የሆነ የሆነ ቦታ ላይ ዜማው ላይ የድምፅህ ነገር ይመጣል። ግን ከቅኝት ደግሞ ሌላ ቅኝት ላይ ሌላ ምናምን ላይ የምትሄደው አለ፣ ዝም ብለን የምናልፍ። ዛሬ በጣም ወደ ትክክለኛው የተጠጋ ነው በዚህኛው ዘፈን ላይ። እሱ የገረመኝ እንደው በልጅ በአንተ እድሜ ላለ ሰው እንደሱ አይነት ነገር ምንም አይደለም። ዋናው ጉሮሮ ላይ ጥሩ ነገር መኖሩን ነው። ከዛ ደግሞ ጆሮህ እየሰለጠነ እንዲሄድ የኛ ስራ ነው የምንነግርህ ነገር። ግን የዛሬው ይቀራረባል። ወደ ዘፈኑ የሚቀርበው ዛሬ የሰራው ነው። እንደው እዚህኛው ላይ ጥሩ ነው፣ ቆንጆ ድምፃዊ እንደሆንክ፣ ጉሮሮህ የሚያዜም እንደሆነ ምናምን የሚናገረው ነገር እሱ ደስ ይላል፣ ቆንጆ ነው። መልእክት ለሀገርም ሆነ ለእናትም ለቤተሰብ ለአባት ለምን የሚዘፈኑ ብዙ ነገሮች አሉ። ስለዚህ ለተወሰነ ጊዜ እንደሱ አይነት ዘፈኖች ነው ማቅረብ ያለብህ። ስታጠና ምንም አይነት ዘፈን ታጠና ይሆናል፣ ግን ማቅረብ የሚኖርብህ እንደዛ አይነት ነው። ከተወሰነ እድሜ በኋላ ደግሞ ሌሎቹ ጋር ሁሉ ትገባለህ። እሺ፣ ለዛሬ ደስ ብሎናል። በጣም ቆንጆ ነው።
የቅኝት ቁጥጥሩ ዛሬ ጥሩ ነው። ቅድም አብርሃም ጠቅሶልሃል። ቆንጆ ነው እሱ። ዜማ አረዳድህም ጥሩ ነው። ዜማውን በደንብ በተለይ ወደ ላይ ሲወጣ ምናምን ቆንጆ አድርገህ ነው የገለጽከው። ወድጄዋለሁ። እሱን ጥሩ ነው። ትንሽ እኔ ቅር ያለኝ መስተካከል ስላለበት ወደፊትም ስትሄድ እነዚህ ነገሮች መቀረፍ ስላለባቸው ብዬ ነው። አንደኛና ሁለተኛ ዙር ላይ በጣም ስሜት ነበረው። ይዘህ የመጣኸው ነገር ከልብህ ነበር ያንን ነገር የምትሰራው። ከዛም ስሜት የመጣ ነው ፈንቅሎ ውስጥህን ያ ስሜት ያስለቀሰ የነበረው። አሁን ላይ ያቀረብከው ነገር ባለፈው ላይ የቅኝት ችግሮች ነበሩ፣ ብዙ ከቅኝት የሚወጡ ነገሮች፣ እኛም ስሜቱ ከዛ በላይ ስለሆነ ነው ያለፍናቸው። አሁን ላይ በእርግጥ የዚያ የቅኝት ችግሩ የለም፣ ግን ስሜቱ ግን ጠፍቶ ነበር። አሁን ላይ ስትዘፍነው ያ ስሜት አላየንም አንተ ላይ። ገብቶሃል ሀሳቤ ቅዱስ? የዛ ስሜት ውስጥ ገብተህ የምትዘፍነውን ስሜት በደንብ ተረድተህ እዛ ስሜት ውስጥ ገብቶ መስራት፣ ምክንያቱም አንደኛና ሁለተኛ ላይ ያንን ስሜት ስላየን ነው። እሱ ነገር መምጣት አለበት። በፊት ስትመጣ የነበረውን አካሄድ እሱን ነው ማጎልበት ያለበት። በደንብ በቃ የጎደሉትን ነገሮች እነሱ ይስተካከሉ። ቆንጆ ነው። እሺ፣ ጥሩ ነው።
እሺ፣
የዛሬ ውጤት
ዛሬ ውጤትህ
አረንጓዴ ነው።
እንዲያው ዝም እንዲያው ዝም እንዲያው ዝም ይሻላል የዛ የልጅ ፍቅር ለማን ይነግሩታል? ደስታዬም ሐዘኔም ህመሜም እሱ ነው፣ ከሆዴ ማይወጣ የዘላለሜ ነው። ድንጋይ ስፈነቅል አሃ ያልሳሳው ጉልበቴ ገና ከሩቅ ሳየው አሃ ዛለ ሰውነቴ፣ ጠጣር የነበረው አሃ ኮስታራው ስሜቴ እንዲያው ፈሰስ ፈሰስ አሃ ፈሰስ አለ ሆዴ። እንዲያው ዝም እንዲያው ዝም እንዲያው ዝም ይሻላል የዛ የልጅ ፍቅር ለማን ይነግሩታል?
ደስታዬም ሐዘኔም ህመሜም እሱ ነው፣ ከሆዴ ማይወጣ የዘላለሜ ነው። የአይኖቹ ብርሃን አይኖቼ ላይ ሲያርፉ፣ ሰው ገዳይ ጥርሶቹን ፊቴ ቢሰለፉ፣ ድብቅ የነበረው የክት ጥርሶቼ።
እሺ፣ ያው በቂ ነው አሁን የሰራሽው አስተያየት ለመስጠት። የዜማውን ባህሪ በቃ ይሄ አሁን የሰራሻቸው ነገሮች ናቸው የሚደጋገሙት። የድምፅሽ ቃና ደስ ይላል። ከዚህ በፊትም የነገርንሽ ነገር ነው። የመረጥሽውም ዜማ በምክንያት ነው። ስሜት ይሰጣል። ግን የዝግጅት ማነሱ ነው ደግሞ እንደ ችግር ያየሁት። አላስፈላጊ የሆነ መጨናነቆች አሉ። የትንፋሽ ቁጥጥሩ በጣም አስቸግሮሽ በቃ ትንፋሽ መቆጣጠር ስላልቻልሽ key shift የሚያደርጉ ነገሮች አሉ። ያልተረጋጋ ቅኝት ነገር፣ እዚህ ነው ስትዩ ወደዚህ የሚመጣ አይነት ነገር የለም። ምንም ያልተጨበጠ ነገር እሱ ነገር አለ። የግጥሙን በደንብ ተረድተሽ ግጥሙን በደንብ ጥንቅቅ ብሎ ያለመስራት፣ እሱም ያው ከዝግጅት ማነስ ጋር ነው ተያይዞ የሚመጣው። የእሱም ችግሮች አሉ። ደስ የሚል ቀለም አለ፣ ከለሩ ደስ ይላል። ግን ችግሮቹ ደግሞ more ሚዛን ደፉና ያለው አቀራረብ ትንሽ እንደ ሶስተኛው ዝቅ ያለ ነው። ግን ከተዘጋጀሽ መስራት ትችላለሽ።
ለሶስተኛ ዙር የሚሆን ዘፈንም አይደለም። ዘፈኑም ራሱ ሲጀመር የዘፈን ምርጫው ልክ አይደለም። በደንብ ከዚህም የበለጠ ደግሞ ቴክኒኮች የምትሰሪ አይመስልም። እዚሁ ላይ ራሱ ደግሞ ትንሽ መክበድም የሌለበት ነው። ይሄ ዝም ብሎ እንደ ቀላል ሶስተኛ ዙር ላይ የደረሰ ሰው ዝም ብሎ ይህን ዘፈን እንደ ቀላል ዘፍኖት ማድረግ ያለበት ነው። ሌላ ጊዜ ደግሞ ይሄ እንትኑ ነገር ለምንድን ነው? ሌላ ጊዜም አለብሽ ወይስ ድንገት ነው?
መረበሹ።
ይሄ እንደ ማግሳት ነው። ምንድን ነው?
ኮካ ጠጥታ።
አጋጣሚ ነው።
ኮካ ጠጥታ።
አምቦ ጠጥተሽ አልገባሽ። አይ እሱ ነው በቃ እንደ ዙር ከባድ ነው።
ዛሬ ውጤት ከጭብጨባ ጋር።
Halkan guyyaa si argeeti yaada keeti kunoo gobaana dubbisa malmallisa ati silaa qubaan qaddu si jaalachuu kiyyan beektu yaada galee jiruutiyya qabamee mana kottu.
ለሐዘን ለፍቅር ለደስታ ለችግር ማነው የሚመረጥ ከሰው ወዲያ በምድር? ዘመን ተበላሽቶ ሳይሆኑ ጨካኝ ፍጡራን ነበሩ ለፍጡር አዛኝ። እውነት ርኅራኄን ቁም ነገር ደግነት እናንተ ነበራችሁ ለሰው ልጆች ሕይወት፣ እናንተ ነበራችሁ ለሰው ልጆች ሕይወት። ለሐዘን ለፍቅር ለደስታ ለችግር ማነው የሚመረጥ ከሰው ወዲያ በምድር? ለሐዘን ለፍቅር ለደስታ ለችግር ማነው የሚመረጥ ከሰው ወዲያ በምድር? ምንም አይገባኝም የዚህ ዓለም ውበት፣ ፍጡራን ሲያነቡ ፍጡሩ ሲደሰት፣ ፍጡር ካላዘነ ለፍጡር ስቃይ ምንም ጤና የለም በዚች ምድር ላይ፣ ምንም ጤና የለም በዚች ምድር ላይ። ለሐዘን ለፍቅር ለደስታ ለችግር ማነው የሚመረጥ ከሰው ወዲያ በምድር?
እሺ መኩሪያ፣ power ኡ ደስ ይላል። በጣም ሞቅ ያለ ነገር ነው። ሲሰማ የሆነ ድምቅ ያለ ነገር ነው። ደስ ይላል። ከፈት ነገር አድርገን የሰራኸው ጥሩ ነው፣ ወድጄዋለሁ። ግን መሰረታዊ ነገር ደግሞ እንደ ሶስተኛ ዙር መሳት የሌለባቸውን ነገሮችን ስተሃል። ይሄ የቅኝት ቁጥጥሩ በጣም የተደበላለቀ ነው። በጣም አስሬ ሲወጣ ሲገባ ምናምን አይነት ነገር በቃ በጣም shift ያደርግ ነበረ። Key ው ልክ አልነበረም። የቅኝት ቁጥጥሩ ላይ በጣም በቃ ከባለፈውም ከሁለተኛው ከነበረው በጣም በባሰ መልኩ ነው ፈጦ የወጣው የቅኝት ችግሩና እሱ በጣም ነው የሚረብሸው። በጣም ነው የረበሸኝ። የቅኝት ቁጥጥሩ ልክ አይደለም። ይሄ ወደ አፍንጫ ደግሞ የሚሄደውም ነገር ደግሞ አለ፣ ጎልቶ የሚወጣ ነገር። ይሄ ቀለሙን አልወደድኩትም። ይሄ አንድ ወደ ላይ ስትወጣ የሚወጣ አይነት ድምፅ አለ። እሱም ወይ major ም አውርዶ ምናምን ብቻ የሆነ ነገር አድርጎ ማስተካከል ይፈልጋል። የዘፈን ምርጫም ላይ ስራ ሰርቶ ሌላም ነገር ካለ ማየት ይፈልጋል። አንዳንድ እንደ ድምፅ ባህሪ ይለያያል። አንዳንድ ሰው major ሲወርድ ሊስተካከል ይችላል። አንዳንድ ሰው ዘፈን ሲቀይር ምናምን እንደዚህ አይነት ነገሮች አሉና በተለያየ ዘፈን በመሞከር ይሄ አንድ ደስ ማይል ቃና አለ። ወደ ላይ ሲወጣ ወደ አፍንጫ የሚሄደው ነገር more ጎልቶ የሚወጣው ነገር እሱም ይረብሻል እና power ኡ ምናምን ደስ ይላል፣ ጥሩ ነው። ግን ሲሰማ ደግሞ ትንሽ ለጆሮ ተስማሚ አይደለም። Sorry።
አዎ ሞክሬ፣ ያው የተባሉት ነገሮች አሉ። ምንድነው አንድ አዝማቹ ላይ ያለው ይሄ ለደስታ ለችግር የምትለው ላይ በቃ melody ውን የሚያውቅ ሰው በጣም ይረብሻል። አገላለጹ እዛ ላይ ያለው አዘፋፈኑ በጣም አስጨናቂ ነው እና ለጆሮ ደስ የማይል ነገር ነው። ሌላው ደግሞ ምንድነው አንተን የጎዳ ይሄ እንደዚህ አጎንብሰህ እጅን እንደዚህ እንደዚህ የምትለው ነገር completely በእንደዚህ አይነት አዘፋፈን መዝፈን የለብህም። ቆመህ በቃ እንደዚህ ቀና ብለህ በደንብ አድርገህ መግለጽ በእጅ እንደዚህ ይደረጋል እንጂ እንደዚህ ብለህ እንዲህ እያልክ አይሆንም። እንደ ልመና ያክል ነው የሚመስለው እና እንደሱ አይነቱ አገላለጽ እኔ ረብሾኛል። እሱን ነበር የማየው የነበረው እና ሶፊያ ያለው ነው ከፈት አድርጎ መዘፈኑ ጥሩ ነው። የአፍንጫው ነገር ትንሽ በዝቷል። የዜማውን ቅርጽ መለወጥ የሚመጡት እነዛ ነገሮች ከ key shift ያደርጋል። ልክ እሱን ልትለው ስትል ዜማ ጆሮ ነው እንግዲህ አሁን እዚህ ላይ ችግሩ የጆሮ አረዳድ ነው። ስለ እነዛ ዜማዎቹን እዘጋቸዋለሁ ብለህ ስትሰራቸው ሌላ ቦታ ላይ ሄደው ኖቶቹ ሌላ ቦታ ነው የሚነኩት። ስለዚህ እነሱ ነገሮች በደንብ መስማት ይፈልጋል። አቅሙ አለ፣ ጉልበት የሰጠህበት መንገድ በጣም አሪፍ ነው እንዳለ ቀለም ላይ ግን ትንሽ መስራት ይፈልጋል። እነዚህ የሚወጡት አፍንጫ ላይ ምናምን ያሉት ቀጭን ሆኖ ከፍ ብሎ የሚወጡት ነገር ላይ እነሱ የሚወጉ ነገሩ ናቸው። ትንሽ ለስለስ ማድረግ ይፈልጋል። እነሱ ነገር ላይ ስራበት እና ሰውነት ላይ ያለው በተለይ reaction ኑ በጣም ጥሩ አይደለም፣ ለዘፈን አይመችም። በቃ ራስህ ተቀርጾ ስታየው ታየዋለህ።
እሺ፣ ችግሮቹ በብዛት ተነግረዋል። ጠንካራ ነገር ደስ የሚለው ነገር ምንድነው? ጉልበት አለ፣ ትወጣለህ። ግን ይሄ መጥነህ ያዝከው ነገር ለብዙዎቹ የምንናገረው ነገር ነው። በጆሮ በማይወጋ መልኩ ሰብሰብ አድርገህ ያዝከው ነገር እሱ ነገር ቆንጆ ነው። የእሱ ተቃራኒ የሆነ ደግሞ ሌላ ምን አለ? ልክ የሚወጣውን ዜማ እንዳይጮህ እንደምትይዘው ሌላውን ደግሞ ዜማ ከፍ ማድረግ የሚፈልግ አለ። አንተ በአፍ አከፋፈትህ፣ አፍ አከፋፈትህ ላይ ነው ትልቅ ችግር ያለው አንዱ። በአፍ አከፋፈትህ የቃላቶቹን ቅርጽ ራሱ ትቀይረዋለህ። የዜማውንም ነገር ትቀይረዋለህ፣ የቃላቶችን ሁኔታም ትቀይራለህ። ስለዚህ በደንብ ዜማውን የሚረገጥ ቃላት አለ። አንዳንድ ቦታ ላይ መረገጥ ያለበት አትረግጠውም። አንዳንድ ሰው እንዴት ነው ጥርሱ ሳይገጥም አውራ ሲባል እንደሚያወራው ማለት ነው። ወይም ደግሞ ከንፈሩን ሳይገጥም አውራ ሲባል እንደሚያወራው የለም፣ ሳይከፍትም ሳይገጥምም ማለት ነው። እንደሱ አይነት ነገር ይመስላል እንትኖቹ እና እሱ ላይ በጣም መጠንቀቅ አለብህ። አሁን ለምሳሌ ዜማውን ስታጠናው፣ ዘፈኑን ስታጠናው እናንት ነበራችሁ ይላል አይደል? ለሰው ልጅ እናንት ነበራችሁ የሚለው ከዜማው ስሜት ጋር እንዲሄድ ነው። ትክክለኛው ሲጻፍ እናንተ ነበራችሁ ሊሆን ይችላል። ግን እናንተ ነበራችሁ ካለ ጊዜው ስለማይበቃ እናንት ነበራችሁ ብሎ ይሄዳል አይደል? ዜማ ላይ እሱን አንተ እናንተ ምናምን ስትለው ነው ትክክል ያልሆነ ነገር። ያ የሚያሳየው ምንድነው? ስታዳምጥ በደንብ አታዳምጠውም ወይ ግጥሙን ትጽፍና ከዛ በኋላ ራስ አብረህ እየዘፈንከው ነው ማለት ነው የምታጠናው። አብረህ እየዘፈንክ ካጠና ደግሞ ልታውቀው አትችልም ውስጥ ያሉትን ነገሮች።
መስማት ይፈልጋል። ብዙ ጊዜ ሰምተህ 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 ከዛ በኋላ ነው መዝፈን ያለብህና እንደሱ አይነት ስህተቶቹ ያጠናን ስህተትም አለ። ጆሮ የሚባለው ነገርም እሱ ስለሆነ ነው እንጂ በተረፈ እንደ ድምፅ ቆንጆ ቀለም፣ ቆንጆ ድምፅ አለ። በቃ በአፍ አከፋፈት በአንዳንድ ነገር ያልተስተካከለ ነው። እንደ ዙር ብታልፍ ደስ ይለኛል እና ሰርተህ ብትመጣ ደስ ይለኛል ለእኔ።
የተባሉ ችግሮች ይስተካከሉ። የዛሬ ውጤት ቢጫ ይሆናል።
አባይ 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 ወንዛ ወንዙ ብዙ ነው መዘዙ። አባይ ወንዙ ከናቱን እንደ ሰው
ደርሰሽ ባይሽልኝ ገላይ እንደሳሳ፣ ደርሰሽ ባይሽልኝ አካሌ እንደከሳ፣ እንዴት ያንቺን ጠረናሄ ያንቺን ገላ ልርሳ፣ ያንቺን አካል ልርሳ።
ያ ሁሉ መግባባት፣ ያ ሁሉ ጨዋታ፣ ያ ሁሉ መግባባት፣ ያ ሁሉ ጨዋታ ለትካዜ ነው ወይ ላሳብ ለትዝታ፣